ርዕሰ ሊቃነ ጳጳሳት የሁለት ብፁዓን ቅድስና አወጁ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ለብፁዕ ፒየር ጆርጆ ፍራሳቲና ለብፁዕ ካርሎ አኩቲስ ቅድስናን አወጁ። እሁድ ጳጉሜ 2 2017 ዓ.ም. የሁለቱ ወጣት ጣሊያናውያን ቅድስና በሚታወጅበት መስዋዕተ ቅዳሴ ላይ ከ8000 በላይ ምዕመናን በቅዱስ ጴጥሮስ አደባባይ ተገኝተው ነበር። በዚህም የቅድስና እወጃ ላይ ርዕሰ ሊቃነ ጳጳሳት ሌዮ ቅዱስ ፒየር ጆርጆ ፍራሳቲና ቅዱስ ካርሎ አኩቲስ በርካታ ምዕመናንን በተለይ ወጣቶችን ወደ ቅድስና በመጥራት ተምሳሌት እንደሚሆኑ ገልጸው ቅዱሳኑ ዘላለማዊ ሕይወትን ተስፋ በማድረግ ስለነበራቸው የእምነት ጥንካሬም ምስክርነት ሰጥተዋል። እነዚህ ሁለት ወጣት ቅዱሳን የእግዚአብሔርን መንግሥት በመሻት እንደ ንጉሥ ሰለሞን ጥበብን ተሞልተው በዚህም ስጦታ በተግባራቸውም በንግግራቸውም ምሳሌ ሆነው አልፈዋል ያሉት ርዕሰ ሊቃነ ጳጳሳቱ ዘመኑን ድሆችን በማሰብ ያሳለፈው ፒየር ጆርጆ ፍራሳቲ ሕይወቱ ለብዙ ምዕመናን ምልክት እንደሚሆን እንዲሁም ካርሎ አኩቲስ ለቅዱስ ቁርባን በነበረው ልዩ ክብር እንደሚታወሱ ጠቅሰዋል። የሁለቱም ቅዱሳን ሕይወት የወጣትነት ዘመንን አለማባከንንና ለፈጣሪ መለገስ መቻልን ያስተምራል። በኑሯቸውም ሁላችንንም ወደ እነሱ ይጠሩናል ሲሉ ርዕሰ ሊቃነ ጳጳሳት ተናግረዋል።